ወንጌላዊው ቅዱስ ዮሐንስ በራእዩ ምዕራፍ 4 ቁጥር 4 ላይ በዙፋኑ ዙሪያም 24 ዙፋኖች ነበሩ፣ በዙፋኖቹም ላይ ነጭ ልብስ ለብሰው በራሳቸውም የወርቅ አክሊል ደፍተው 24 ሽማግሌዎች ተቀምጠው ነበር በማለት ስለ 24ቱ ካህናተ ሰማይ ይነግረናል። የነበረ የሚኖር የአማልክት አምላክ እግዚአብሔርን ቅዱስ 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 ነው እያሉ በመዓልትና በሌሊት ያለ እረፍት የሚያመሰግኑት በእግዚአብሔርም ዘንድ በባለሟልነት እጅግ የቀረቡ ስለ ሰው ልጆች ሁሉ ስለሚለምኑና ስለሚማልዱ ከብሉይና ከሐዲስ የከበሩ መጻሕፍት ምስክር ሆነዋልና የበዓላቸውን መታሰቢያ እንድናደርግ በፈቃደ እግዚአብሔር በስማቸው ሕንፃ ቤተ ክርስቲያን በማስገንባት ቅድስት ቤተ ክርስቲያናችን ትዘክራቸዋለች፣ ታከብራቸዋለች።
ወፈጸማ መንፈስ ቅዱስ።
በሰሜን ሸዋ ሀገረ ስብከት እንሳሮ ወረዳ የሚገኘውና የ24ቱ ካህናተ ሰማይ መታሰቢያ የሆነው የጥንታዊው መቃ ውሃ ሳላይሽ ካህናተ ሰማይ ቤተክርስቲያን አንዱ ተጠቃሽ ነው።
ለዛቲ ቤት ሐነጻ ወልድ ወፈጸማ መንፈስ ቅዱስ ወፈጸማ መንፈስ ቅዱስ።
የጥንታዊው መቃ ውሃ ሳላይሽ ካህናተ ሰማይ ቤተክርስቲያን በአዲስ መልክ ህንፃ ቤተክርስቲያኑ ተሰርቶ ለምርቃት በቅቷል። ክብረ በዓሉ ከዋዜማው ጀምሮ በልዩ ልዩ መንፈሳዊ ስነ ስርዓቶች የተከበረ ሲሆን በአዲስ መልክ የተገነባው ህንፃ ቤተ ክርስቲያን ግንቦት 24 ቀን 2016 ዓመተ ምህረት በቅዱስ አምላካችን ፍቃድ ተጠናቆ በአባቶች ባርኮት ቅዳሴ ቤቱ ተከብሯል።
መስቀለ እንዘ ይገብር ወይ መረጎዝ መስቀለ እንዘ ይገብር መንክረ ወይትመረጎዝ መስቀለ እንዘ ይገብር።
በክብረ በዓሉ ላይ የሀገረ ስብከቱ ዋና ስራ አስኪያጅ ክቡር መጋቤ ሐዲስ ነቃ ጥበብ አባቡን ጨምሮ መልአከ ሕይወት ሙሉጌታ መኮንን፣ የሀገረ ስብከቱ የሰው ኃይል አስተዳደር ክፍል ኃላፊ፣ ሊቀ ካህናት ይባቤ ተቻለ፣ የእንሳሮ ወረዳ ቤተ ክህነት ስራ አስኪያጅ፣ መልአከ ሰላም ቆሞስ አባ ኃይለ መለኮት አሰፋ፣ የደብረ ብርሃን ጠባሴ ደብረ ሰላም መድኃኔ ዓለምና በስሩ የሚገኙ አድባራት አስተዳዳሪ፣ ሊቃውንተ ቤተ ክርስቲያን፣ የአብነት መምህራንና ደቀ መዛሙርት እንዲሁም በርካታ ቁጥር ያላቸው ምዕመናን ተገኝተዋል።
ወልድ ወፈጸማ መንፈስ ቅዱስ።
ክቡር ስራ አስኪያጁ የህንፃ ቤተ ክርስቲያኑን ምርቃት አስመልክተው ይህንን የሰራኸውን ቤት ቀድሼልሃለሁ በሚል ኃይለ ቃል ትምህርት ሰጥተዋል።
ይህንን የሰራኸውን ቤት ቀድሼልሃለሁ። አንደኛ ነገሥት ምዕራፍ 9 ቁጥር 3። ይህንን ቃል የተናገረው ራሱ አምላካችን እግዚአብሔር ነው። ቃሉንም የተናገረው ለንጉሠ ነገሥት ለእግዚአብሔር ሰው ለሰሎሞን ነው።
ወልድ።
በትምህርታቸውም የእግዚአብሔርን ቤት ሰርቶ ማጠናቀቅ የሚቻለው በፈቃደ እግዚአብሔር ነው። እናንተም ይህንን ውብ ቤተ መቅደስ ሰርታችሁ ቅዳሴ ቤቱን ለማክበር ለዚህ ቀን ደርሳችኋልና እንኳን ደስ ያላችሁ ብለዋል።
የእግዚአብሔርን ቤት ሰርቶ ማስመረቅ እግዚአብሔር ካልፈቀደ፣ እግዚአብሔር ካልመረጠ፣ እግዚአብሔር ካልወደደ፣ እግዚአብሔር ስራውን እርሱ እየቀደመ ካላከናወነ አይቻልምና እኛ ደግሞ እግዚአብሔር ፈቅዶልን እኛ የእርሱን ቤት ስንሰራ እርሱ የእኛን ቤት እየሰራ ዛሬ ለቅዳሴ ቤቱ ምርቃት ደርሰን በዚህ ሁኔታ ከሩቅም ከቅርብም ከከተማም ከገጠርም ተሰባስበን እግዚአብሔርን አክብረን እንድንከብር ስለፈቀደልን እግዚአብሔር ይመስገን ብላችሁ ስሙን አመስግኑት። የእግዚአብሔር ልጆች፣
ለዛቲ ቤት ሐነጻ ወልድ።
በዚህ ዓለም ያለው ሁሉም ነገር ኃላፊ ጠፊ ነው። ነገር ግን በዚህ ሁሉ ኃላፊ ነገር ውስጥ ከሁሉ የላቀ ዋጋ ያለውንና ዘላለማዊ የሆነውን የእግዚአብሔርን ቤተ መቅደስ መስራት መታደል መመረጥም ነው ሲሉም ተናግረዋል።
በዚህ ዓለም ያለው ነገር ሁሉ ያልፋል። በዚህ ዓለም ያለው ነገር ሁሉ ይቀራል። ገንዘብ ያልቃል፣ ስልጣን ያልፋል፣ ሕይወት ያልፋል። አዎ ደምግባት፣ ውበት፣ ጉልበት፣ ኃይል ሁሉ ይከዳል። ሁሉ ሲከዳ ግን የማይከዳን እግዚአብሔር ነው። ስለዚህ ዛሬ ይሄንን የሁላችንን አባት የሁላችንን ጌታ የእግዚአብሔርን ቤት ሰርተን ለምርቃት መገናኘት ክብሩ ትልቅ ነው፣ ዋጋው ከፍ ያለ ነውና እስኪ በደስታ እግዚአብሔርን አመስግኑት።
ቅዱስ።
ልበ አምላክ ቅዱስ ዳዊት የእግዚአብሔርን ቤተ መቅደስ ለመስራት ቆርጦ የተነሳ ቢሆንም ፈቃደ እግዚአብሔር ባለመሆኑ በልጁ ሰለሞን እንደሚሰራ ቅዱስ አምላካችን እንደነገረው ንጉሥ ሰለሞንም የእግዚአብሔርን ቤተ መቅደስ ሰርቷል በማለት መጽሐፍ ቅዱሳዊ ታሪኩን አንስተዋል።
እኔ እግዚአብሔርን ቤት መስራት አለብኝ፣ ማነጽ አለብኝ ብሎ ብዙ ነገር አቀደ፣ ብዙ ዝግጅት አደረገ። ግን እግዚአብሔር እንዲህ አለው፣ ወዳጄ ዳዊት ሆይ አንተ የኔን ቤት ልትሰራልኝ አልተፈቀደልህም። ሐሳብህ መልካም ነው፣ እቅድህ መልካም ነው፣ ፍቅርህ መልካም ነው። ግን ላንተ አልፈቀድኩልህም። ቤቴን የሚሰራልኝ ከአንተ አብራክ የተከፈለው የሚወለደው ልጅ ሰሎሞን ነው እንጂ አንተ እንድትሰራልኝ አልፈቀድኩልህም አለው። የእግዚአብሔር ልጆች አያችሁ፣ እግዚአብሔር ያልፈቀደለት ሰው የእግዚአብሔርን ቤት አይሰራም። እግዚአብሔር ያልፈቀደለት ሰው ወደ እግዚአብሔር ፊት መቅረብ አይችልም። የፈቀድኩለት ለልጁ ለሰሎሞን ነው፣ እርሱ ነው ቤትን የሚሰራልኝ አለው። ይሄንን ቃል ኪዳን ተቀበለ። በቃል ኪዳኑ መሰረት የዳዊት ልጅ ሰሎሞን ገና እንደነገሰ በመንገሱ ማግስት የእግዚአብሔርን ቤተ መቅደስ መስራት ጀመረ። ቤተ መቅደሱንም በዝግባ በወይራ በጽድ አንቆጥቁጦ ሰራለት። ከሰራውም በኋላ በውስጡ ስዕለ ኪሩቤን በሚናደፍ መልኩ ስሎ የእግዚአብሔርን ቤት አሳመረው ይላል። ክብርና ምስጋና ለስም አጠራሩ ይሁን። በውስጡም ስለ ኪሩብንና የሚገባውን ስዕል ሁሉ ስሎ አሳመረው፣ ውብ አድርጎ አነጸው ይላል። የእግዚአብሔር ልጆች ሰርቶም ከጨረሰ በኋላ ልክ ዛሬ እኔና እናንተ የቅዳሴ ቤቱን ክብረ በዓል እንደምናከብረው ሰሎሞን የእግዚአብሔርን ቤት የቅዳሴ ምረቃ ስነ ስርዓት አከበረ ይላል። እግዚአብሔር ወደደለት፣ እግዚአብሔርም ደስ አለው። ታዲያ ያን ጊዜ እግዚአብሔር ለሰሎሞን ተገለጸና እንዲህ አለው፣ ወዳጄ ሰሎሞን ሆይ አለው፣ በፊቴ የጸለይከውን ጸሎትህንና ልመናህን ሰምቻለሁ። ለዘላለም ስሜ በዚያ ያድር ዘንድ ይህንን የሠራኸውን ቤት ቀድሼልሃለሁ። ዓይኖቼና ልቤም በዘመኑ ሁሉ በዚያ ይሆናሉ አለ። ክብርና ምስጋና ለስሙ ይሁን።
ወፈጸማ መንፈስ ቅዱስ ወፈጸማ።
ዛሬም እናንተ በቅዱስ እግዚአብሔር ፈቃድ የሰራችሁትን ቤተ መቅደስ ቀድሶላችኋል፣ ባርኮላችሁማል ሲሉ ገልጸዋል።
ዛሬም የተወደዳችሁ የእግዚአብሔር ልጆች ይህንን ሕንፃ ቤተ መቅደስ ለመስራት ልቦናችሁን እግዚአብሔር ያነሳሳላችሁ የእግዚአብሔር ቤተሰቦች የዘመናችን ሰሎሞን ሆናችሁ በሀገር ውስጥና ከሀገር ማዶ ያሉ የቤተ ክርስቲያን ልጆችን በማስተባበር ይህንን ሕንፃ ቤተ መቅደስ ለመስራትና ለማሰራት እግዚአብሔር ፈቅዶላችሁ ለዚህ ዕለት ስለበቃን ስለበቃችሁ እንኳን ደስ አለን፣ እንኳን ደስ አላችሁ እንላችኋለን የእግዚአብሔር ልጆች። አዎ፣ ለሰሎሞን ይሄንን የሠራኸውን ቤት ቀድሼልሃለሁ ያለ እግዚአብሔር ዛሬም እኔና እናንተ በገንዘባችን፣ በሐሳባችን፣ በእውቀታችን የሠራነውን ቤተ መቅደስ እግዚአብሔር ባርኮልናል፣ እግዚአብሔር ቀድሶልናል። ደስ ሊለን ይገባል የእግዚአብሔር ልጆች። ስለዚህ ዛሬ የእግዚአብሔር ቤት ተሰርቷል። የእግዚአብሔር ቤት ተቀድሷል። የእግዚአብሔር ቤት ተባርኳል። በውስጡ የቃል ኪዳኑ ታቦት አድሯል። ማህሌቱ ተቆሟል። ቅዳሴው ተቀድሷል። የክርስቶስ ሥጋና ደም በውስጡ ተፈትቷል። በጥቅሉ ይህ ቤተ ክርስቲያን ተሰርቷል።
መንፈስ ቅዱስ ለዛቲ ቤት።
የእግዚአብሔር ቤት ሲሰራ የእኛም የእያንዳንዳችን መንፈሳዊ ሕይወት ሊሰራ ሊቀደስ ይገባል ሲሉም አባታዊ መልእክት አስተላልፈዋል።
የእግዚአብሔር ቤት ሲሰራ አብሮ ጎን ለጎን ሊሰራ የሚገባው እውነት አለ። አብሮ ጎን ለጎን ሊሰራ፣ ሊታነጽ፣ ሊቀደስ የሚገባው የእያንዳንዳችን ሕይወት ነው። የእያንዳንዳችን መንፈሳዊ ቤት ነው። የእያንዳንዳችን መንፈሳዊ ጉዞ ነው። ዛሬም እኛ የሠራነውን ቤት እግዚአብሔር ቀድሶልናል፣ እግዚአብሔር አክብሮልናል። ታዲያ የእግዚአብሔር ቤት ሲከብር፣ የእግዚአብሔር ቤት ሲቀደስ እኛ ሁላችንም ልንቀደስ ያስፈልጋል፣ ልንባረክ ያስፈልጋል። ይሄ ሕንፃ ቤተ መቅደስ የተሰራው እኛ ልናስቀድስበት፣ እኛ ሥጋ ወደሙን ልንቀበልበት፣ እኛ ማህሌት ልንቆምበት፣ እኛ ወንጌል ልንማርበት ነው። ከዚያ ውጭ ከሆነ ድካማችን ከንቱ ነው።
ቅዱስ።
አካባቢው የብሩካን ጻድቃን መገኛ፣ በበርካታ ቅዱሳን ገዳማት የተከበበ የታሪክ አምባ፣ የቅርስ ማህደር፣ የታላቁ የበልበሊት ኢየሱስ ገዳም፣ የደብረ ብስራት አቡነ ዜና ማርቆስ አንድነት ገዳም፣ የጅሩ ሰንከታ ቅድስት አርሴማ ቤተክርስቲያን በዙሪያው የሚገኙበት፣ ለቦታውም ሳላይሽ የሚለውን ስም ጻድቁ አባታችን አቡነ ተክለ ሃይማኖት እንዳወጡለት ታሪክ ይነግረናል በማለት ክቡር ስራ አስኪያጁ ስለ አካባቢው ቅድስና ታሪክ አንስተዋል።
ወፈጸማ መንፈስ ቅዱስ ለዛቲ።
የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ቀሌምንጦስ ድጋፍና ክትትል ሳይለየው ለምርቃት የበቃው ሕንፃ ቤተ ክርስቲያኑ በዕለቱ ብፁዕነታቸው የቅዱስ ሲኖዶስ ጉባኤ ላይ በመሆናቸው በአካል ባይገኙም ጸሎታቸውና ቡራኬያቸው አልተለየውም።
ቅዱስ ወፈጸማ መንፈስ ቅዱስ።
እረፍትና እንቅልፍ የሌላቸው የዓለምን ሕዝብ ጸሎት የሚያሳርጉ የ24ቱ ካህናተ ሰማይ ቤተ መቅደስ ለመስራት ለተባበሩት ከወረዳው ቤተ ክህነት ሰራተኞች ጀምሮ ለደብሩ ካህናት፣ ለአካባቢው ሕዝበ ክርስቲያን፣ በሀገር ውስጥና በውጭ ሀገር ለሚገኙ የአይነትና የገንዘብ ድጋፍ ላደረጉ በጎ አድራጊዎች ሁሉ ክቡር ስራ አስኪያጁ ምስጋና አቅርበዋል። የቤተ ክርስቲያኑ ህንፃ አሰሪ ኮሚቴ ሂሳብ ሹም አቶ ግዛቸው አታኩሬ የግንባታውን ሂደት የሚገልጽ ሪፖርት ያቀረቡ ሲሆን ቦታውን ከማስፈቀድ ጀምሮ ለግንባታው አስተዋጽኦ ያበረከቱ አካላትን አመስግነው በአጠቃላይ የህንፃ ቤተ ክርስቲያኑ ግንባታ የፈጀውን የገንዘብ መጠን ገልጸዋል።
በአጠቃላይ ገቢና ወጪን በተመለከተ ወይም ሲሰላ ከተለያዩ በጎ አድራጊዎች የተገኘ ንብረት በገንዘብ ሲተመን 4,500,000 ብር፣ በጥሬ ገንዘብ ገቢ ወጪ የተገኘ 4,300,000 ብር፣ በድምሩ 13 ሚሊዮን የፈጀና ከዚያም በላይ ተደክሞ ተለፍቶ በ5 ዓመት ለፍጻሜ እንዲበቃ እግዚአብሔር ስለፈቀደ ደስታችን ወደር አጥቷል።
ቅዱስ።
ክብረ በዓሉ በደብሩ ሊቃውንትና በሰንበት ትምህርት ቤት ዘማሪያን ያሬዳዊ ወረብ በታላቅ ድምቀት ተከብሮ ተጠናቋል። እኛ የሰው ልጆችም የተፈጠርንለት ዓላማ የእግዚአብሔርን ስም ለመቀደስ መንግስቱንም ለመውረስ መሆኑን ተገንዝበን ስለ ቸርነቱ ስለ ፍቅሩ ዘወትር አምላካችንን ልናመሰግነው ይገባናል። በምድር በቤተ መቅደሱ በሰማይም በመንግስቱ ቅዱስ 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 እያልን እግዚአብሔርን ከቅዱሳን መላእክቱ ጋር ለማመስገን ያብቃን። የ24ቱ ካህናተ ሰማይን በረከት ያሳድርብን። አሜን።
ወፈጸማ መንፈስ ቅዱስ ለዛቲ ቤት ሐነጻ ወልድ፣ ለዛቲ ቤት ሐነጻ ወልድ፣ ወፈጸማ መንፈስ ቅዱስ፣ ወፈጸማ መንፈስ ቅዱስ።